እነዚህን ሰዎች እዩልኝ፣ ምን ያህል ሞት ምን ያህል ዋጋ እንደሚያስከፍል፣ ምን ያህል ሙሉ ለሙሉ እነዚህ ሰዎች ላይ ያለው ሞት ነው። ሙሉ ለሙሉ። So መኖርም ቢሆን መትረፍም ቢሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ የስም ኃይል ላይ ነው።
እኔ ከአሰብ ተፈናቅዬ ነው የመጣሁት። የማህፀን ካንሰር ነው ያለብኝ። ልጄ ለመንግስት ነው የሰጠሁት። ከዛ በኋላ አልወልድ አልኩኝ። ያ የማህፀን ካንሰር እግሬን ይሄ ሁሉ ያዘኝ፣ ማህፀኔ ወጣ፣ ፈሳሽ ይፈሰኛል። ዘመድ የለኝም፣ ወገን የለኝም። ሸራ ውስጥ ነው የምኖረው። ወደ 6 ዓመት ተሰቃየው። የለመንኩ ቤተክርስቲያን ውስጥ ሁሉ ነው የምበላው። መጨረሻ ዳንኤል የሚባል እዚህ ቤት ያገለግላል። እሱ ቦታ ስለሰጠኝ እሱ ወደዚህ ላከኝ። ምርመራ ስመረመር HIV ያለብሽ ተባልኩኝ።
ምን አልኩ? ምን አልኩኝ? ሁለቱም ላይ ምን አለ? ቅዱሳን አሁን የምጠይቀው መልሱልኝ። ከዚህ በፊት አግኝታችሁኝ ታውቃላችሁ?
የለም።
አውርተሽኝ?
አላውቅም።
እንደው እውነት ለመነጋገር በሽታዬ HIV ነው ብለሽኛል?
አላልኩም።
አንቺስ?
አላልኩም።
So አላውቅም። የነዚህ ሰዎች ፕላን እግዚአብሔር ያየላቸው ግን ገና ነው። You see? So በእግዚአብሔር ፕላን ሲታይ የነሱ እድሜ ምንድን ነው? ገና ነው። ግን physically ተመልከቱ። ይሄ ማለት ነው የዛሬው ትምህርት። እንዴት አድርጋችሁ ከእንደዚህ አይነት situation ላይ እንዴት አድርጋችሁ እንደዚህ አይነትን ነገር ማምለጥ ትችላላችሁ? እንዴት አድርጋችሁ መጓዝ ትችላላችሁ? በጌታ በኢየሱስ ክርስቶስ ስም የስሙ ኃይል ላይ ምን ያህልስ ትታመናላችሁ? ወገኖቼ፣ የጌታ የኢየሱስ ክርስቶስ ስም not easy፣ ቀላል ነገር አይደለም። ግን ልብ አላችሁ? እሺ፣ አቅም አላችሁ? እኔ እጸልያለሁ፣ ይሄ ወጥመድ ይሰበርላችሁ። ውስጣችሁ ቁጣ ይፍጠር። ውስጣችሁ ምን ይፍጠር አልኩኝ? Okay፣ ሞት፣ ሞት። ይቺ ሴት ይኸው ተመልከቷት፣ መደገፍ አትችልም። እስቲ ለመጨረሻ ጊዜ ተነስተው ያሳዩን ራሳቸውን። እሷን መጀመሪያ ያስነሳል። ያው ባካችሁ ቅዱሳን፣ ዛሬ ጌታ የሚሰራው ብዙ ስላለ ተመልከቱ። ያው እሺ፣ ተዩ ተዩ። You see? Okay፣ ቁጭ በይ። ብጸልይልሽ እንደምትፈወሽ ታምኛለሽ?
አምናለሁ። አምኜ ነው የመጣሁት። ጫት እቅም ነበረ፣ በየት ምናምኑ ሂጂ ሲሉኝ እሄድ ነበረ። አምኜ ነው ጌታን ልቀበል የመጣው።
So እንጸልይ እንጸልይ። Okay፣ በጌታ በኢየሱስ ስም ሁለታችሁም ላይ ነው የምጸልየው። ብጸልይላችሁ እግዚአብሔር አካላታችሁን እንደሚለውጥ ታምናላችሁ? ታምናላችሁ?
አዎ።
በይ አንቺ ካላመንሽ ንገሪ።
እናምናለን። አምናለሁ።
Okay፣ በኢየሱስ ክርስቶስ ስም
ኢየሱስ ክርስቶስ።
የጫት፣ የሞት፣ የአስማት ድግምት ልቀቅና ውጣ፣ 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 ውጣ። You see? You see? Listen፣ ይሄ ጀርባ የጎበጠው በሰይጣን እንጂ በሰውነቷ okay። አንተ ጀርባዋ ላይ ጉብጠት ያደረግ፣ አካላቶቿን የያዝክ፣ በኢየሱስ ክርስቶስ ስም ጩሁና ውጣ! ድገም፣ ድገም፣ ድገም። ብድግ በይ፣ ቀጥ ብለሽ ብድግ በይ። My goodness, my goodness! Hey, still እዚህ ናችሁ። በኢየሱስ ስም አንቺ ሴት ጎብጠሽ አልነበረ ወይ?
አዎ።
እጅሽን ወደ ላይ አድርጊ።
እሺ አባቴ ወንድሜ፣ እሺ።
ሌፕራዲያ ሶካባካያ።
አመሰግናለሁ።
ላፕራዲያ ሶብሬኬያ።
አመሰግናለሁ።
ቪሽካዳካያስ። That's why
አመሰግናለሁ ጌታ ኢየሱስ።
You see? እመቤቴ።
አቤት።
በይ ዝለይ፣ አንቺ ባለ ጤና ነሽ። ዝለይ እዚህ ቀና ቀጥ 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 ዱብ ዱብ አ አ ሃ ሃ። My goodness! ቀጥ ብለሽ ተራመጅ እስቲ። I don't think so። እመቤቴ ምን ተሰማሽ?
በጣም ደስ ብሎኛል ወንድሜ አባቴ። አመሰግናለሁ ጌታን አመሰግናለሁ።
Simple ነገር ልንገራችሁ፣ ነግሬያቸዋለሁ።
አመስግኑልኝ እግዚአብሔርን።
100 ጊዜ ነግሬያቸዋለሁ። 100 ጊዜ። Not easy። የጸና ግንብ ነው። ዛሬ ልጸልይ አሁን ባንተ ጉዳይ right now በኢየሱስ ስም መቃብር ይከፈት፣ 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 ይከፈት። እንኳን ደስ አለሽ።
አሜን። እንኳን ደስ አለሽ።
አንቺ ሴት እስቲ እጅሽን ወደ ላይ፣ ወደ ላይ ኢየሱስ በይ እስቲ።
ኢየሱስ። ኢየሱስ።
እስቲ ይኸው
ኢየሱስ፣ ኢየሱስ አመሰግነዋለሁ። 7 ወር ተኝቼ ነበር።
ስንቶቻችሁ ታምኑታላችሁ ኢየሱስን? ሰው ንገሪያት ለዚች ሴት ትነሻለሽ በያት።
ትነሻለሽ፣ ትነሻለሽ፣ ትድኛለሽ።
Okay በይ አንቺ ጌታሽን እዚህ አመስግኝ። ዘነጠች እቺ ሴት። ቀና ዱብ ዱብ እስቲ። እኔ የምለው አንድ ጥያቄ ልጠይቃችሁ። ወደ ታች በጣም ጎብጣ ነበር። አሁን ደግሞ በዛ እንዴ?
ጌታን አመሰግነዋለሁ። እዚህ ነው አድሬ ባዶ ሜዳ ላይ ብር የለኝም ምንም ምግብ ሳልበላ እግዚአብሔርን አመሰግነዋለሁ።
የኔ እናት።
እግዚአብሔርን አመሰግነዋለሁ። ዘመድ የለኝም።
ያዢ አንቺ ይሄ
እግዚአብሔርን አመሰግነዋለሁ።
ይኸው ያዥ ያዥ ያዥ።
እሺ። እሺ። እኔ መቁጠር አልችልም። አላውቀውም፣ አላውቀውም።
ቁጠሪው።
እሺ፣ ቁጠር።
ደግሞ ጨምርልሻለሁ ካነሰሽ። የት ነው የምትኖሪው?
እኔ ናዝሬት ነው የምኖረው። ናዝሬት ነው የምኖረው። ዳኒ መኪና የሚያጥበው ተከራይቶ ከውጭ የመጣ ሀብታም ነው። እሱ ነው ቦታ የሰጠኝ። ዳኒ ስልኩንም ሰጥቶኝ አንስጠው ብሎ እሱ ነው ወደዚህ የላከኝ። ሂጂ ብሎ ረዳኝ ረዳኝ፣ መሳፈሪያ ሰጥቶኝ እሱ ነው የላከኝ ወደዚህ። ባዶ ላስቲክ ቤት ተኝቼ፣ ባዶ ላስቲክ ቤት ምንም
በጌታ በኢየሱስ ስም እስቲ ምግብ ማን ነው የያዘው? ምግብ የያዘ በዚህ ሰዓት የኔ እመቤት ምግብ ያመጡልሻል። ውጭ እዛ ቁጭ ብለሽ በይ ቀና ብለሽ ሂጂ። ከእንግዲህ በኋላ መጉበጥ የለም። በይ ሹልክ በይና ውረጂ እስቲ። አቤት አቤት። Okay.
እባላለሁ። ከናዝሬት ነው የመጣሁት። በጣም ታምሜ ነበረ። እዚህ ስመጣ በጣም ሐኪም ቤት ያልሄድኩበት ቦታ ነገር የለም ነበር። እንዲህ ጎብጬ መሄድ አቅቶኝ ነበረ። ወደ 3 አመት ድረስ በጣም ታምሜ ነበረ። የኤርሚያስ ነቢዩ ቤት ተብዬ እዚህ መጥቼ ጸሎት አረገልኝ፣ ዳንኩ። አሁን የእግዚአብሔር የተመሰገነ ይሁን። ቁሜ ሂጃለሁ። ሰርቼ እየበላሁ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይስጠው። ልጆቹ ሁሉ ይባርክለት። ልጆቹ ሁሉ፣ እሱ ሁሉ ይባርክለት። ጤናውን ይስጠው። ክፉ አይንካው። እግዚአብሔር ሰው ነብዩ ኤርሚያስ እግዚአብሔር ይስጠው፣ እድሜ ይስጠው።
ስትመጪ እንዴት ነበር የመጣሽው?
ስመጣ እንደዚህ ነበር የምመጣው፣ እንደዚህ ነበር የምመጣው። ዛሬ ጎንበስ ቀና ብዬ ነው የመጣሁት። እግዚአብሔር የተመሰገነ ይሁን። ዛሬ እግዚአብሔር የተመሰገነ ይሁን።
የእግዚአብሔር ስም የተባረከ ይሁን። ለምን ያክል ጊዜ ነው እንዲህ ጎብጠሽ የነበረው?
3 አመቴ። ለ3 አመት ሙሉ እንደዚህ ነበርኩኝ። ተቅማጥ ምናምን ሁሉ በቃ መሄዱ አቅቶኝ ነበረ። ሰው ምናምን የለኝም ነበረ። ዛሬ እግዚአብሔር የተመሰገነ ይሁን። ይኸው ቁሜ ሂጄ ሰርቼ እየበላሁ ነው።
የእግዚአብሔር ስም የተባረከ ይሁን። ለ3 አመት ነው እንዲህ ጎብጣ አሁን እንዳሳየችን የመጣችው እና እዚህ የእግዚአብሔር ሰው ሲጸልይላት ከአጋንንት እስራት ነው ነፃ ያወጣችው። እናስታውሳለን ሁላችንም። እና ወዲያውኑ ነው ብድግ ያለችው እዚሁ ማለት ነው። ይሄ የእግዚአብሔር ታላቅ ታምራት። እስኪ እግዚአብሔርን ባርኩት። 3 አመት አትሰራም፣ እቤት ውስጥ ነው ያለችው። ግን እግዚአብሔር ድንቅ አምላክ ነው። ከእስራት ተፈታች። አሁን ደግሞ መራመድ ቻለች። መስራትና መብላት ደግሞ ጀመረች። እስኪ ክብር ለእግዚአብሔር።